السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين، أما بعد። ይህ ከረመዳን ጋር የተያያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ዘካተል ፍጥር ማውጣት የሚቻለው ቀደም ብሎ 28 ወይም 29 ቀን ነው እንጂ ቀደም ብሎ መስጠቱ ተራ ሰደቃ ይሆናል ብለውናል። እና እህቶቼ ዱባይ ያሉ የዘካተል ፍጥር ገንዘብን አሰባስበው እስከሚልኩት በሰዎቹ ልክ ከራሴ ገንዘብ አውጥቼ ብሰጥላቸው ከኢድ በኋላ ቢልኩልኝ ይህ ይበቃላቸዋል? በቀኑ ለምስኪኖች አደርሳለሁ። እንዴት ይታያል? የእነሱ ገንዘብ እኔ ጋር አልደረሰም። በውክልና ላውጣላቸው ወይ የሚል ጥያቄ ሲሆን ከዚሁ ተመሳሳይ የሆነ ሌላ ሁለተኛ ጥያቄ ዘካተል ፍጥር ከረመዳን 28 እስከ 29 በፊት የሰጠ ተራ ሰደቃ ነው የሚሆነው ብለዋል። እኛ በጀማዓ ሁነን ከረመዳን በፊት ነው ብሩን አሰባስበን የሰጠነው። አሁን ያወጣነው የዒድ ቀን ዱቄቱ ተገዝቶ ነው የሚከፋፈለው። ከረመዳን በፊት የሰጠነው ዘካተል ፍጥር ውስጥ ካልገባ ድጋሜ ማውጣት እንችላለን ወይ የሚሉ ሁለት ተመሳሳይ ጥያቄዎች ናቸው። አቁሉ ሙስተዒነን ቢላህ፣ ዘካተል ፍጥር የተደነገገው የዒድ ቀን ምስኪኖችን ለማብቃቃትና ለልመና እንዳይወጡ ለማድረግ ነው። ነቢያችን ዓለይሂ ሰላቱ ወሰላም ዘካተል ፍጥር እንዲሰጥ ያዘዙት የዒድ ቀን ከሶላት በፊት ነው። ኢማሙል ቡኻሪ ከዓብዱላህ ብን ዑመር እንዳስተላለፉት ሶሓባዎች ሪድዋኑላሂ ዐለይሂም ቢበዛ 2 ቀን ቀደም ብለው ነበር የሚሰጡት። ኢማሙ ማሊክ እንዳስተላለፉት ዓብዱላህ ብን ዑመር አንዳንዴ 3 ቀን ሲቀረውም ይሰጡ ነበር። إذن በብዛት የሚታወቀው ሶሒህ አልቡኻሪ ላይ ያለው 2 ቀን አስቀድሞ መስጠት ይቻላል፣ አንዳንዴ 3 ቀን አስቀድሞ መስጠት እንደሚቻል ተነግሯል። ከዛ በፊት መስጠት ይቻላል አይቻልም፣ የተወሰኑ የአንዳንድ መዝሀብ ተከታዮች የፈቀዱበት አጋጣሚ አለ። ወላኪን ሶሒሑና ትክክለኛው ዘካተል ፍጥር የተደነገገው የዒድ ቀን ምስኪኖችን ለማብቃቃት ከመሆኑ አንጻር ከ27 ከ28 በፊት አይቻልም። ከዚያ አስቀድሞ ዘካተል ፍጥር ያወጣ ሰው ዋጅቡን ዘካተል ፍጥር አውጥቷል ማለት አንችልም። እንደ አዲስ ማውጣት ይጠበቅበታል። ዘካተል ፍጥርን ማውጣትና ለሚያወጣ ሰው አስቀድሞ መስጠት ሁለቱ ይለያያል። ምናምነው ሰው ጋር ብር ልከን የዒድ ቀን ወይም ከዒድ ቀን 2 ቀን ቀደም ብለህ አውጣልኝ ብለን የዒድ ሳምንት ሲቀረው ገንዘብ ብንልክ ችግር የለውም። ገና ረመዳን እንደገባ ብንልክ ምንም ችግር የለውም። ዋናውና ትልቁ ነገር የዒድ ቀን እንዲያወጣ አሊያ ደግሞ ለዒድ 2 ቀን 3 ቀን ሲቀረው እንዲያወጣ አስጠንቅቆ መንገር ነው። በዚህ መልኩ አንደኛው ጥያቄ ላይ እንደተጠቀሰው የምናውቃቸው ማውጣት የማይችሉ ሰዎችን እንዲወክሉን አድርገናቸው ለእነሱ ተወክለን የዒድ ቀን ወይም ከዒድ ቀን 2ና 3 ቀን ቀደም ብለን ዘካውን ብናወጣላቸው ከዒድ በኋላ ገንዘቡን ቢሰጡን ምንም ችግር የለውም። ላኪን እነሱ መወከል አለባቸው። ሶስተኛው ጥያቄ ቤተሰቦቼ ዘካተል ፍጥር ሰጥተው አያውቁም። እኔ ለእነሱ ማውጣት እችላለሁን? እነሱንስ ማሳወቅ ይኖርብኛል? እነሱ አቅም ካላቸው እንዲያወጡ መንገር ነው። ለቤተሰብ ዘካተል ፍጥር ማውጣት የአባት ግዴታ ነው። ይሄን ማድረግ የሚችልበት አቅም ካለው ላለፉት ዓመቶች ተውበት ከማድረግ ጋር ቀዳ ማውጣት ይጠበቅበታል። እነሱ ማውጣት የሚችሉበት አቅም ከሌላቸው ልጆቻቸው ቢያወጡላቸው ችግር የለም። ለቤቱ አባወራ አሳውቆ እኔ ያወጣለሁ ተብሎ ተነግሮ ማውጣት ይቻላል። አራተኛው ጥያቄ የተራዊሕ ሶላት እቤት ሲሰገድ የግድ 11 ረካ መሆን አለበት? ከፋቲሓ በኋላስ ረዥም ሱራ መቅራት ካልቻ